እስከዛሬ በቲክቶክ ገንዘብ ለመስራት ግዴታ influencer መሆን ወይም ደግሞ live እየገባን game መጫወት ይጠበቅብን ነበር። አሁን ግን ሁሉም ነገር completely ሊቀየር ነው። ፊታችንን ግዴታ ማሳየት ሳይጠበቅብን አዲስ በቅርቡ በተለቀቀው የቲክቶክ ad feature ለቢዝነሶች ማስታወቂያዎች run በማድረግ እንዲሁም ደግሞ የራሳችንን business promote በማድረግ አዲስ client ኦችን እያመጣ profitable መሆን የምንችልበት ትልቅ አጋጣሚ ተፈጥሯል። ከዚህ በፊት ቢዝነሶችና personal brand ኦች ቲክቶክን join ሲያደርጉ ያላቸው አማራጭ ሁለት ነበር። የመጀመሪያው high quality የሆኑ content ኦችን እየሰሩ engage በማድረግ የተሻለ view ለማግኘት የሚሞክሩበት እና follower ኦቻቸውንም ለማሳደግ የሚጥሩበት ነበር። ሁለተኛው አማራጭ ደግሞ organically በጣም ለፍቶ ከማምጣት ይልቅ influencer ኦችን hire በማድረግ ከእነሱ ጋር በመስራት የተሻለ exposure ለመፍጠር የሚሞከርበት ነበረ። አሁን ግን ይሄ ሁሉ ሊቀየር ነው። በቲክቶክ ad ይዞ የመጣው feature ምንድን ነው? Follower ኦችን መጨመር፣ የተሻለ view ማግኘት፣ even ጥሩ የሆነ sales ማምጣት የምንችልበትን opportunity ይዞልን መጥቷል። So ግዴታ ለ influencer ኦች ትልቅ ብር መክፈል ሳይጠበቅብን በራሳችን በጀት እንደምንፈልገው ጎል መርጠን ወደምንፈልገው target audience እንድናደርስ አስችሎናል ማለት ነው። So ይሄ feature ኢትዮጵያ ውስጥ release የተደረገው በቅርቡ ነው። ግን release ም ሲደረግ በ full capability አይደለም release የተደረገው። So Ads Manager account create ማድረግ አንችልም። Directly በስልካችን ብቻ either coin ኦችን ገዝተን ወይም ደግሞ ካርዳችንን link አድርገን promote ማድረግ የምንችልበትን አማራጭ ያመጣልን። So ይህም ቢሆን በጣም useful ነው። ግን እርግጠኛ ነኝ በሚመጡት ወራቶች በእርግጠኝነት full feature ኡ ኢትዮጵያ ውስጥ release እንደሚደረግ። So ይሄ የ advertisement concept እኛ ለቲክቶክ አዲስ እንሁን እንጂ በነ ፌስቡክ፣ ኢንስታግራም ላይ ማለትም የሜታ product ኦች ላይ በጣም የተለመደ እና በጣም ብዙ ቢዝነሶችን profitable ያደረገ ነው። እንዲሁም ደግሞ የተለያዩ ad agency ዎች ለቢዝነሶች ወይም ለ client ኦቻቸው advertisement ኦችን run በማድረግ በጣም ብዙ ሚሊዮኖችን ማለት ይቻላል make ማድረግ ችሏል። ስለዚህ ይህን ያህል ስለ ቲክቶክ ad feature ካወራን ይህን ነገር ተጠቅመን እንዴት ነው የራሳችንን ቢዝነስ ማሳደግ የምንችለው፣ እንዲሁም ደግሞ service ኡን እየሰጠን ሌሎች ቢዝነሶች ad ኦችን run እያደረግን በቲክቶክ እንዴት የተሻለ income generate ማድረግ እንደምንችል step by step ስልካችንን በመጠቀም እንዴት እንደምንሰራው በትንሽ ደቂቃዎች ውስጥ እናያለን። So ስልካችንን እንያዝና ቲክቶክ ላይ እንገናኝ። So አሁን currently ቲክቶክ ላይ ነው ያለነው። So ምን እናደርጋለን? እችን ሶስት የሜኑ ምልክት እንነካትና ወደ business suite እንሄዳለን። Business suite ላይ እንደገባን እንደዚህ አይነት ኦፕሽኖች ይመጡልናል። So እኛ የምንፈልገው promote ማድረግ ስለሆነ promote የሚለውን click እናደርጋለን። Then ከላይ ሶስት ኦፕሽኖች ይመጡልናል። Create፣ dashboard እና mine። Create ላይ ad ኣችንን create የምናደርግበት ነው። Dashboard ላይ ደግሞ እስካሁን run ያደረግናቸውን ማስታወቂያዎች የምናይበት እና status ኣቸውን፣ analytics ኦቻቸውን check የምናደርግበት ነው። Whereas mine ላይ ደግሞ ስንገባ በጣም important የሆነ feature አለ። ስለዚህ request ኦችን እንዴት ነው ተቀብለን ሌሎች creator ኦች advertisement ኦችን run ማድረግ የምንችለው የሚለውን እዛ ላይ የምናስተካክልበት ነው። አሁን እኛ የመጀመሪያ ad ኣችንን create ለማድረግ ጎል መምረጥ ይኖርብናል። ስለዚህ የዚህ ማስታወቂያ ዓላማ ምንድን ነው? Boost account ስር ብዙ view ማግኘት፣ ብዙ follower ማግኘት እንዲሁም ደግሞ የ profile view ዎቻችንን መጨመር እንችላለን። Whereas sales ጋር ደግሞ ስንመጣ sales ብዙ ጊዜ link oriented ነው። ወደ website ኣችን መላክ እና purchase እንዲያደርጉ ማድረግ፣ የቴሌግራም channel group ኦቻችንን visit እንዲያደርጉ፣ ወደ ዩቲዩብ account ኣችን even መላክ እንችላለን። እሱ ላይ click በማድረግ link ኡን edit አድርገን የምንፈልገውን call to action አድርገን save ማድረግ እንችላለን። ወደ lead ስንመጣ lead ማለት potential buyer ማግኘት ማለት ነው። ስለዚህ ያን potential buyer በ message contact እንዲያደርገን ማድረግ እንችላለን። ወይም ደግሞ directly ስልክ እንዲደውልልንም ማድረግ እንችላለን። Whereas boost live ደግሞ ይሄ live ለሚገቡ creator ኦች የሚሆን ነው። ብዙ ሰው live ላይ እንዲከታተላቸው ማድረግ፣ follower ኣቸው እንዲጨምር ማድረግ እንችላለን። ለአብዛኛው ቢዝነስ ግን relevant የሆነው ብዙ lead ማግኘት ነው። Lead ሆኖ በ call እሱን እንዴት run ማድረግ እንደምንችል እኔ ስለዚህ more phone calls የሚለው ላይ እንጫናለን። እዚህ ጋር ስልክ ቁጥሩ እንድናስገባ ነው። Call now የሚለው button ሲጫን ሰው ወደ የት ነው redirect የሚያደርገው፣ ወደ ስልክ ነው ሊደውል የሚያደርገው የሚለው ነው። ስለዚህ እናንተ ወይ የራሳችሁን ቢዝነስ ወይም ደግሞ run የምታደርጉለትን client ስልክ ማስገባት ትችላላችሁ። እሱን ካደረግን በኋላ save እናደርገዋለን። Already call now ላይ ስለሆነ ያለው call to action መቀየር አይጠበቅብንም። እዚህ ጋም save እናደርጋለን። Then ይህን ካደረግን በኋላ ቀጣይ የሚጠይቀን ምንድን ነው? Content ኣችን እንድንመርጥ ነው።
ስለዚህ የትኛውን content ነው promote የምናደርገው select እናደርግና እስከዛሬ publish ካደረግናቸው content ኦች ውስጥ እንመርጣለን። So እኔ randomly አንዱን መርጬ promote እላለሁ። Then እሱን ከመረጥን በኋላ ደግሞ custom promotion ን ነው የምናገኘው። Custom promotion ላይ estimate ይነግረናል። ከመረጥነው ጎል አንጻር ልናገኝ የምንችለው result ምን ያክል ነው። ስለዚህ ከ3 እስከ 94 ስልክ ሊደወል ይችላል እያለ ነው። የዚህን average መውሰድ እንችላለን። ብዙ ጊዜ ሊበዛ አይችልም፣ ግን ሊያንስ ይችላል። እሱን ካየን በኋላ then የምናልፈው ወደ custom ነው። ሁለት አይነት audience አለ። Default audience ሲሆን ቲክቶክ ነው audience ኣችን የሚመርጥልን፣ ማለትም age ኡን፣ gender ኡን የመሳሰሉትን ቲክቶክ ራሱ optimize ያደርግልናል። Custom ካረግነው ግን ራሳችን setup እናደርገዋለን ማለት ነው። Custom አድርገን እንየው። Custom ስናደርገው የመጀመሪያው gender እናገኛለን። ስለዚህ እንደየቢዝነሳችን የሴቶች ኮስሞቲክስ የምንሸጥ ከሆነ male ን select ማድረግ relevant ብዙ ጊዜ ላይሆን ስለሚችል female ኦችን ብቻ select እናደርጋለን። Directly ደግሞ የእኛ audience የቱ ጋር እንደሚገኝ የምናውቅ ከሆነ ደግሞ እድሜዋንም በዛ range ውስጥ ማድረግ እንችላለን። ሁለት ሶስት select ማድረግ ይቻላል። እኔ እነዚህን ሶስቱን select አድርጌያለሁ። Then interest ደግሞ የእናንተ target audience ምን ላይ ነው interest ኣቸው ወይም ደግሞ የእናንተም niche ይወስነዋል። እኔ ብዙ ጊዜ education related ነገር ስለሆነ post ማድረገው education ማድረግ እችላለሁ። እንዳልኳችሁ ኮስሞቲክስ ነገር ከሆነ ደግሞ beauty and personal care ለእናንተ relevant ይሆናል። ሶስቱን ካረጋችሁ በኋላ save ማድረግ። እሱን አድርገን ስንጨርስ እንደምታዩት ከቅድሙ አንሷል estimated call confirmation ኣችን። እሱ የሆነበት ምክንያት ምንድነው? Audience ኡን ጠበብ ስላደረግነው ነው። Then ወደታች ስንወርድ በጀት እና duration set የማድረግ option እናገኛለን። ለዚህ advertisement በቀን ምን ያክል ነው በጀት የምንሰጠው? ብዙ data የለንም እውነት ለመናገር እስካሁን፣ ግን ቢያንስ ሶስት እና ከዛ በላይ ሁለት ብትሰጡት የተሻለ ነው። እያያችሁ adjust ማድረግ ይቻላል። እዚች ጋር የ edit ምልክቷን ነክተን በቀን 5 ልንሰጠው እንችላለን። ግን 5 ከሰጠነው በኋላ ደግሞ ለ2 ለ3 ቀን run እንዲያደርግ ማድረግ እንችላለን። እዚህ ጋር እንደምታዩት የኔ ለ2 ቀን ያደረግኩት ግን በቀን 5 ነው። So መምጣት የነበረበት 10 ነው። $3 የምንድን ነው? iPhone ስለሆነ የምጠቀመው የ Apple Pay service charge አለ። ስለዚህ በዛ ምክንያት ነው እንደዚህ ሆነው። ለእናንተ most probably እዚህ ጋር የሚመጣው coin እንድትገዙ ነው የሚጠይቃችሁ Android ስልክ የምትጠቀሙ ከሆነ። Virtual Visa card ኣችሁን ወይም Mastercard ኣችሁን link አድርጋችሁ coin መግዛት ትችላላችሁ። እንዴት virtual Visa card create ማድረግ እንደምንችል የሰራሁት ቪዲዮ አለ። ከ3 ቀን በኋላ release ስለሚደረግ እሱን አይታችሁ link በማድረግ መክፈል ትችላላችሁ። Ad creation process ኡ ይህን ይመስላል። ግን ወደ dashboard ደግሞ ስንመጣ እስከዛሬ run ያደረግናቸው ማስታወቂያዎችን ማግኘት እንችላለን። In review ም ያሉ፣ pause ም የተደረጉ፣ ያለቁትንም እዚህ ጋር check ማድረግ እንችላለን። እንዲሁም ደግሞ analytics ኡ ምን ይመስላል የሚለውን እዚህ ጋር check እናደርጋለን። ምን ያክል view አግኝቷል፣ ምን ያክል cost አድርጎናል፣ አዲስ follower ምን ያክል አግኝተናል የሚለውን እዚህ ጋር እያየን advertisement ኣችንን adjust ማድረግ እንችላለን። Then በጣም important የሆነ feature ያለው እዚህ ጋር ነው። Mine ወደሚለው ስንመጣ ለራሳችን ቢዝነስ ከሆነ ማስታወቂያውን run የምናደርገው እዚህ ጋር መምጣት አይጠበቅብንም። ግን ለ client ኣችን ወይም ለሌላ ቢዝነስ ከሆነ ግዴታ የእነሱ profile access ያስፈልገናል። እሱን ለማግኘት ወደ manage request እንገባና እዚህ ጋር request እንጠይቃለን ማለት ነው። Create new request ብለን የእነሱን profile እናስገባለን። የእነሱ ጋር notification ይደርስና accept ካረጉን on behalf of them advertisement ኦችን run ማድረግ እንችላለን ማለት ነው። በቀላሉ ስልካችንን ብቻ በመጠቀም በዚህ መልኩ እስካሁን release በተደረገው feature ad ኦችን run ማድረግ እንችላለን ማለት ነው። ቪዲዮ ያያችሁትን ይመስል ነበረ። ቲክቶክ ad ን በመጠቀም እንዲሁም ደግሞ ስልካችንን ተጠቅመን እንዴት የራሳችንን business promote ማድረግ እንደምንችል እና ሌሎች ቢዝነሶች ደግሞ ad ኦችን run እያደረግን እንዴት income generate ማድረግ እንደምንችል በዚህ ቪዲዮ አይተናል። ይሄ የተሟላ የቲክቶክ ad tutorial ቪዲዮ አይደለም። እንዳልኳችሁ እኛ ጋር release የተደረጉት limited የሆኑ feature ኦች ስለሆኑ in the future Ads Manager account እንዴት create እንደምናደርግ እና business center ላይ ያሉት ነገሮች ምን ይመስላሉ የሚሉትን ልክ release እንደተደረጉ አዲስ tutorial ቪዲዮ ምሰራላችሁ ነው። ምንም አይነት ጥያቄ ካላችሁ comment section ላይ አስቀምጡልኝ። እንዲሁም ደግሞ ቲክቶክ ad ብለው comment ስላደረጉ የመጀመሪያ አምስት ሰዎች $25 በ giveaway መልክ ወደ virtual Visa card ኣቸው የምንልክ ይሆናል ማለት ነው። እንግዲህ ቪዲዮ ደግሞ ከተመቻችሁ like፣ share እና subscribe ማድረግ እንዳይረሳ። በ next ቪዲዮ ነው።